ብራችሁን ተጠቀሙበት። ብራችሁን ዝም ብላችሁ ባንክ ላይ ቁጭ አታርጉት። ዛሬ ላይ የገዛችሁት ቤት ነገ ላይ በቃ 1 ሚሊዮን ብትገዙት ነገ ላይ 2 ሚሊዮን አድርጋችሁ ነው የምትሸጡት። ብር ግን እጅ ላይ ከተቀመጠ ለምንም አይ ወይ ብር ያለሽ አለሽ ወይ እኔ እኮ ብር የጠፋ መስሎኝ። ወይ ተመስገን ጌታ ሆይ፣ ለካ ብር ያለ ለካ። የሚገራርሙ ቤቶች በሚገርም ዋጋ፣ በሚገርም የምትፈልጉት ቦታ፣ የምትፈልጉት አካባቢ፣ የምትፈልጉበት ቦታ ምርጥ ምርጥ ቤቶች finish የሆኑ ከፈለጋችሁ እንደ ምርጫችሁ በጣም በሚገርም ዋጋ። አሁን ላይ ቤት በጣም ቀንሷል። ብር ያላችሁ ብራችሁን ተጠቅማችሁ ብራችሁ ቤታችሁን ግዙ፣ የቤት ባለቤት ሁኑ። ኢትዮጵያ ላይ ቤት ለመግዛት ለምትፈልጉ ውድ የማዳም ቅመሞች ይኸውም በማንኛውም በየትኛውም ዓለም ላላችሁ ልጆች ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲጂ ቲዩብ ቲጄ ገጠሯ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ቲጂ ቲዩብ ቲጄ ገጠሯ ነኝ። በድጋሜ እንዴት ናችሁ? ደህና ናችሁ? ሁላችሁ ሰላም ጤና፣ ሁሉ ነገር አማን ባማን። እኔ ጋር ሁሉ ሰላም ነው፣ ፈጣሪ ይመስገን። የተከበራችሁ የቻናሌ ቤተሰቦች እንግዲህ ዛሬ በጣም ወሳኝ የሆነ ነገር ነው ይዤላችሁ የመጣሁት። ቤት ኢትዮጵያ ላይ አሁን ኢትዮጵያ ላይ እኔ አሁን በቅርብ already አሁን በቅርብ በጣም ቤት በጣም ወርዷል። እጅግ በጣም ቤት ቀንሷል። በቃ ቤት የሚገራርም ቤቶች በጣም በሚገርም ሁኔታ ቤት በጣም ወርዷል። ብራችሁን ቤት ላይ አሳርፉ። ሁላችንም አረብ ሀገር በተለይ ያለን ልጆች ምንለፈው፣ ምንደክመው፣ ምንወጣው፣ ምንወርደው ቤት ለማግኘት ነው። ስለዚህ ቤታችሁ ምርጥ ቦታ ምርጥ ቦታ በቃ በሚገርም ዋጋ፣ በፊት ስንት በሚሊየን የሚገመት አሁን ከሚሊየን በታችም ከፈለጋችሁ በሚሊዮኖችም በፈለጋችሁት የምትፈልጉበት አካባቢ የምትፈልጉበት ከፈለጋችሁ ወረዳ ላይ ከፈለጋችሁ ዋና ክልል ላይ ዞን ላይ በምትፈልጉ ብቻ እናንተ መኖር በምትፈልጉበት አካባቢ በተለይ አማራ ክልል የሆናችሁ ሰዎች መኖር እዛ ለወደፊት እዛ የምትኖሩ ቤት በጣም ወርዷል። ኢብን አማራ ክልል አይደለም አዲስ አበባ አካባቢ እኔ ሰሞኑን ተንቀሳቅሻለሁ በቅርብ በጣም ቤት ቀንሷል። ቤት እንደ ድሮ በጣም ላይ አልሄድም። ምክንያቱም አሁን ኢትዮጵያ ላይ ብር ረክሷል። ብር ምንም ነገር አይሰራም። ስለዚህ ሰው አሁን ኢትዮጵያ ላይ የሚፈልገው የሚፎደድ ብቻ ነው፣ የሚበላ ነው እንጂ ቤትም ቦታም ለመግዛት በጣም ከኢኮኖሚው በጣም ስለከበደ በጣም ማለት በቃ ሰው አሁን ላይ ትኩረት የሚያደርገው የሚመገብ ምግብ የሚበሉ ነገሮች ላይ ስለሆነ ማለት ነው። ግን እንዲያው አሁን በውጭ ዓለም የምንገኝ በውጭ ሀገራት ያለን እኛ አሁን ግን ብር ያላቸው አሁን ብዙ ልጆች ብሩን እንደዛ አቅፋችሁት ህልም ራሱ ያህል ወይኔ ብሬ ወይኔ ብሬ ወይኔ ብሬ ስትሉ ሁሉ የምታድሩ ነው የሚመስለኝ ማለት ነው። እንደዛ አቅፋችሁት ማለት ነው። ስለዚህ ያንን ሂዱና የሆነ ቦታ ላይ ያሳረፋችሁት ነው። ደግሞ እራሳችሁ ሄዳችሁ ምን ችግር አለው? 5 ዓመት 6 ዓመት 7 8 ዓመት እዚህ ከምትቀመጡ ሄዱና አንድ ወር ሀገራችሁ ዞር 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 ብላችሁ አይታችሁ አካባቢውንም ሁኔታውም ቀኘት ቀኘት ታደርጋችሁ አይታችሁት ነው። ብራችሁን የሆነ ቦታ ላይ በራሳችሁ በስማችሁ ካርታና ፕላን ያለው በስርዓት ሁሉ ነገር ያለቀለት ምርጥ ቤት ገዝታችሁ ቁጭ አርጋችሁ ከዛ ደግሞ መጣችሁ ሸቃል ሸቃል ማድረግ ነው። እዚህ ግን ቁጭ ብላችሁ 10 ዓመት ብሩ ምንም አይሰራ፣ እናንተም እዛው ቁጭ እንዳላችሁ ብሩም እዛው ቁጭ እንዳለ አረጃችሁ። በቃ ሁሉ ነገር ያልፋል። ሄዳችሁ አገር አንድ ወርም 2 ወርም አረፍ ብላችሁ ቤተሰብ ጠያይቃችሁ ያላቻችሁን ብር እንዲሁም ደግሞ ቦታ ገዝታችሁ ያላችሁ ቦታችሁ በደንብ ቤት ቦታ ብራችሁ እዛ ቤት በደንብ እንዲሰራ በቃ አየት አድርጋችሁ ቃይታችሁ ብሬ ምን ላይ ነው፣ ምን ላይ ደረሰ፣ ምን ላይ ወደቀ የሚለውን በደንብ አይታችሁ በደንብ አስተውላችሁ መምጣት አለባችሁ ማለት ነው። ግን እዚህ ሆናችሁ ብራችሁ ብትልኩት ምን ላይ እንዳረፈ አታውቁም፣ ምን ላይ እንደሆነ አታውቁም። እውነቴን ነው የምነግራችሁ። እኔ እዛ ስለ አሁን እዛ ያየሁት ሁኔታ ስለነበር ነው። ብዙዎች ብሯን ትልካለች፣ እባክህ ችግር የለም ነገ ሰርታ ትልካለች፣ በቃ ና ችግር የለም። እውነቴን ነው የምነግራችሁ። እንደዚህ ይላሉ ማለት ነው። ሰርታ ትልካለች፣ ምንም ችግር የለም፣ ባለችበት ጤናዋን ይስጣት፣ በቃ ና አውጣና አምጣ። ምን እንዴ የእሷ እዚህ እንደ እሳት እየነደደች በሙቀት በስንት ነገር የእሷ ብር እንደዚህ በጣም ነው። እኔ በቃ እኔ ስሜቱን ስለማቀው ቁስሉን ስለማቀው እጅግ በጣም ነው የገረመኝና ብር ራሱ በቤተሰብ account አታስገቡ። የምታስገቡም እሺ ችግር የለም። ሄዳችሁ የሆነ time ላይ ብራችሁን ሂሳብ ሰርታችሁ ይሄን ያህል ሲሆን ስታውቁ ሄዱና የሆነ ቦታ ላይ ያሳርፋችሁት ኑ። ከዛ ደግሞ ድግማችሁ ስትሄዱ ደግሞ የሆነ የራሳችሁን ነገር ዘተጀል። ግን እኔ ከምር 10 ዓመት 15 ዓመት እዚህ ተቀምጠው ሲሄዱ ባዶ ባዶ ቅል በቃ። ምክንያቱም መቀመጥ እዚህ ትርጉም የለውም። መሄድ እያያችሁት እየመጣችሁ ሁሉን ነገር ብሬ ምን ላይ ወደቀ፣ ብሬ ምን ላይ ደረሰ እያላችሁ ማየት አለባችሁ። ቤተሰብ ይሸወዳል። የኑሮ ሁኔታ ራሱ ያተዛዝበናል። ኑሮ ስለጨመረ፣ ኑሮ ስለተወደደ ቤተሰብ ሲቸግረው እንትን ሲለው 15 ማንሳቱ አይቀርም። አንቺ ደግሞ ብሬ ተቀምጦልኛል ብለሽ ነው መከራ የምታየው። ብሬ ተቀምጦልኛል ብለህ ነው መከራ የምታየው። ስለዚህ አሁን ውድ በመላው ዓለም የምትገኙ ኢትዮጵያውያን፣ specially ደግሞ በአረብ ሀገራት የምትገኙ፣ በመላው የአረብ ሀገራት የምትገኙ ውድ እህቶች ወንድሞችም አሁን ስደተኛ ሆናችኋል። ወንድሞችም እንደኛ እኩል እየተሰደዳችሁ እዚህ ሙቀት ላይ እየተቃጠላችሁ ነው ያላችሁ። እሰየው ቅመሱት። እናንተም ቢሆን ሁላችሁ ለሁላችሁ ብር ካላችሁ ብራችሁን ተጠቀሙበት። ብራችሁን save አድርጋችሁ ቦታ ላይ ግዙ፣ ቤት ግዙ። ቤት diamond ነው። ነገ ላይ ወርቅና ቤት diamond ምንም ልዩነት የለውም። እየጨመረ ነው የሚሄድ። የሰው ልጅ በህይወት እስካለ ድረስ ቦታ ያስፈልገዋል። ቤት መሰረት ነው፣ መጠለያ ነው። እንኳን እኛ አዋአፋትም እኮ ቤት በየዛፉ ላይ ሰርተው ነው የሚኖሩት። ስለዚህ ቤት መሰረት ስለሆነ ቤታችሁን ስሩ። ሄዳችሁ አየት አርጋችሁ ገዛ አርጋችሁ ወደ ሀገራችሁ ገብታችሁ ቤታችሁን ስሩ ነው የምላችሁ ማለት ነው የቻናሌ ቤተሰቦች። እና አሁን ላይ እኔ ከምሬ ነው የምላችሁ፣ በጣም የሚጠቅም ነገር ነው ይሄ ነገር እየነገርኳችሁ ማለት ነው። አሁን ላይ በጣም የሚጠቅም ነው እና ሄዳችሁ ቤታችሁን ግዙ። ቤታችሁን አይታችሁ አየት አርጋችሁ ብራችሁን እዚህ አቅፋችሁ ዝም አትበሉ። ማዳምስ ቢጠፋስ አብራሽ ያለሽው ልጅስ እዚህ ምናልባት ብትወስድ ወይስ ደግሞ አረ ሲጀመር ብር ይዛችሁ አትቀመጡ። መሬትና ቦታ ላይ ያረፈ ግን ነገ ላይ 2 ሚሊዮን ብትገዢ ነገ 4 ሚሊዮን ነው የምትሸጪው። 1 ሚሊዮን ብትገዢ 2.5 ሚሊዮን ነው ነገ የምትሸጪው ማለት ነው። እውነቴን ነው። እኔ እንደ ቦታ አትራፊ የለም አሁን ላይ። ስለዚህ ቦታችሁን ግዙ፣ ቤታችሁን ግዙ፣ ቁም ነገር ላይ አውሉት ማለት ነው። ውድና የተከበራችሁ የቻናሌ ቤተሰብ በጣም እንደሚጠቅማችሁ እርግጠኛ ነኝ። እኔ ኢትዮጵያ ላይ አሁን ነው ሰሞኑን እንጂ ኢትዮጵያ ላይ ነበርኩ። ያለው ሁኔታ ለ2 ዓመት ኢትዮጵያ ሁኜ ሁሉን ነገር ስላየሁት ነው የምነግራችሁ። እና ውድና የተከበራችሁ የቻናሌ ቤተሰቦች ይህንን ቻናል like አድርጉት፣ share አድርጉት፣ subscribe አድርጉ፣ የደወሏን ምልክት በመጫን እንዲሁም ደግሞ share አድርጉልኝ፣ please share አድርጉልኝ። ምክንያቱም ቻናሌ እንትን እንዲነሳልኝ ትንሽ እንዳልኳችሁ ሀገር ቤት ስለነበር ትንሽ ቻናሌ ቀዝቅዟል። ምችሉ share አድርጉት። በቅንነት ነው የምጠይቃችሁ፣ በትህትና በግዴታ አይደለም። እና ይህንን ቻናል ስለምትከታተሉ ለምታበረታቱኝም እጅግ በጣም ከልብ አመሰግናለሁ። ክበሩልኝ። በያላችሁበት ሰላማችሁ ይብዛ። Bye bye። ወዳ